በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ትምህርታችን ተከታታይ ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የዘጠነኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ኃያል፣ አንተ ብርቱ፣ አንተ አጽናኝ፣ አንተ የማትደበዝዝ ብርሃን ነህና እናመሰግንሃለን።
አሜን።
ስለ ቸርነትህና ስለ ምሕረትህ ይህ ሁሉ ሆኗልና የነጋው የሚመሸው የመሸውም የሚነጋው በአንተ ቸርነት በአንተ ትጉህ መጋቢነት ነውና ስለ አስተዳዳሪነትህ እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ እንደ ቸርነትህ ደግሞ እንደ ልጆች አድርገህ ስለተቀበልከን እንደ ወዳጆችም ደግሞ ምስጢርህን ስለነገርከን ክብር ምስጋናም ላንተ ይሁን።
አሜን።
አቤቱ ይህንን ጊዜ እንድትወደው እንድታከብረው መንፈስህን ጸጋህንም ደግሞ ያለመከልከል እንድትልከው አቤቱ እንጠይቅሃለን።
አሜን።
ቃልህን ለመስማት ቃልህንም ለመናገር ጌታ ሆይ የተገባ ማንነት የለንም። በቸርነትህና በምሕረትህ የበቃን አድርገን።
አሜን።
የምሕረት አምላክ እግዚአብሔር ሆይ ስለ ምሕረትህ ታላቅነት ስለ ይቅርታህም ብዛት ደግሞ አገልግሎታችንን ሁሉ በብሩህ ገጽ ተቀበልልን።
አሜን።
በመካከላችንም ጸጋህን ምሕረትህን ማዳንህንም አብዛልን።
አሜን።
ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎችህ አድለን።
አሜን።
የሰጠህን ዘመን ለበረከት አድርግልን።
አሜን።
በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ትርጓሜ የሚል ነው ርዕሳችን። መልአኩ ቅዱስ ገብርኤል ለታላቁ ካህን ለዘካርያስ የምስራች ይዞ እንደመጣ የምስራቹም መነገር እንደጀመረ ባለፈው ጊዜ ትምህርታችን አይተናል። የምስራቹ ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል የሚል ቃልም እንደተነገረ ባለፈው ጊዜ ተነጋግረናል። ስለዚህ ዮሐንስ የቤት ልጅ ሳይሆን ዮሐንስ የእግዚአብሔር ልጅ ነው። ዮሐንስ ለሁለት ሰዎች ወይም ለጥቂት ቤተሰቦች ሳይሆን ዮሐንስ ሐዲስ ኪዳንን እንዲያገለግል በመዳን ሥራ ውስጥ ያለውን የእግዚአብሔርን ተግባር እንዲከውን የተላከ ነው። እግዚአብሔር የሚሰጠን ነገር ለአገር አይደለም፣ ለዓለም የሚተርፍ ነው። እግዚአብሔር የሚሰጠን ነገር ለዛሬ አይደለም፣ ለዘመናትም የሚተርፍ ነው። ዮሐንስን ከ2000 ዓመት በኋላ ዛሬ እንማርበታለን። ዝም ብሎ ያዋራናል። አልፎ ካሉት ሰዎች በላይ መንገደ ሰማይን ያሳየናል።
እግዚአብሔር የሚሰጠን ነገር ሁሉ የሚተርፍ ነው። ዮሐንስ በሰው አቆጣጠር አርፍዶ የመጣ ነው። በእግዚአብሔር አቆጣጠር ግን በሰዓቱ የደረሰ ነው። እኛ ረፈደ የምንለው የእግዚአብሔርን አቅም አይተን ሳይሆን የእኛን አቅም አይተን ነው። እግዚአብሔር ግን በጉብዝናችን አይደገፍም፣ በእርጅናችንም አይመለስም። እግዚአብሔር በራሱ የሚሰራ አምላክ ነው። ዘመኔ አለፈ የሚል ብሶት ብዙዎቻችን የምናሰማው ነው። እድሜ ገሰገሰ የሚል ብሶት ብዙዎቻችን የምናሰማው ነው። ዘካርያስና ኤልሳቤጥ በእርጅና ዘመናቸው እንደወለዱ፣ በድካም ዘመናቸው እንደታሰቡ ለነሱ ነው የምናምንላቸው እንጂ እኛ ጋር አምጥተን አናምነው። እግዚአብሔር በእኔም ድካም በእኔም በባከነ ዘመን ይሰራል የሚል እምነት ብዙ ጊዜ የለንም። እግዚአብሔር አምላክ እርጅናን ማለዳ ማድረግ ብቻ አይደለም፣ ሞትንም ልደት ማድረግ ይችላል። እግዚአብሔር አምላክ እርጅናን ማለዳ ማድረግ ብቻ አይደለም፣ ሰርክን ማለዳ ማድረግ ብቻ አይደለም፣ ሞትንም ልደት ማድረግ ይችላል። ከእርጅና አበረታቶ ብቻ አይደለም፣ ከሞትም ቀስቅሶ ከአልዓዛር ጋራ በማዕድ እንደተቀመጠ መጽሐፍ ይነግረናል። እነዚህ ሁሉ ታሪኮች የሰፈሩልን ታሪክን የማወቅ ጥማታችንን ለማርካት አይደለም፣ የማመን ጉልበታችንን ለመደገፍ ነው። እነዚህ ሁሉ ቅዱሳን ታሪኮች የሰፈሩልን ታሪክ የማወቅ ጥማታችንን ለማርካት አይደለም። በመጽሐፍ ቅዱስ ውስጥ ያሉት የተቀደሱ ታሪኮች ሕፃናት ማጫወቻ አይደሉም። አማኞችን ማበረታቻ ናቸው። ምሳሌዎችና ያልሆኑ ሊሆኑ የማይችሉ ነገሮችም አይደሉም። በእርግጥም የተከወኑ ነገሮች ናቸው። ደስታና ተድላም ይሆንላል፣ በመወለዱም ብዙዎች ደስ ይላቸዋል። በእርግጥም ዘካርያስና ኤልሳቤጥ በዘመናቸው ሁሉ እግዚአብሔር ሙላታቸው ስለነበረ አለመውለዳቸውን እንደ ጉድለት አላዩትም ነበረ። መውለዳቸውንም ልዩ ትርፍ አላደረጉትም። ለዚህ ነው ዮሐንስ ትለዋለህ ሲባል የስሙ ትርጉም እግዚአብሔር ጸጋ ነው። ልጅ የሚባል ጸጋ አገኘሁ ብለህ እንዳትኮራ፣ እስከ ዛሬ በእግዚአብሔር ላይ የነበረህን መደገፍ እንዳታጣ፣ የሚጦረኝ አገኘው ስደክም የሚያበረታኝ አገኘው እንዳትል፣ ስሙም ዮሐንስ ነው። እግዚአብሔር ጸጋ ነው። ያንተ ጸጋ እግዚአብሔር ነው። ዮሐንስ ግን ለብዙዎች የተሰጠ ነው። ስለዚህ ዘካርያስና ኤልሳቤጥ ትርፋቸው ምን ነበረ ስንል እግዚአብሔር እንደሚችል ማየታቸው ነው። እግዚአብሔርም እንደሚችል በነቀፏቸው ሰዎች ፊት እግዚአብሔር መቻሉን ገልጾላቸዋል። ለዚህ ነው ዮሐንስን ሳያሳድጉት ነው ያለፉት። ልጁን በምድረ በዳ ያሳደገው እግዚአብሔር ነው። ታዲያ ትርፋቸው ምን ነበረ? ዮሐንስ አድጎ ጎርምሶ ከዛም በላይ ደግሞ የዚህ ዓለም ነገሮችን ጨብጦ ማየት መደሰት ነበር አይደለም። እግዚአብሔር እንደሚችል ማየታቸው፣ እግዚአብሔር ጸሎትን እንደሚመልስ ማየታቸው፣ ይሄ ነበረ ትርፋቸው። በመወለዱም ብዙዎች ደስ ይላቸዋል። ወደ ቁጥር 15 እንሄዳለን። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ብስራቱ ሶስት ነገሮችን ይገልጻል። የመጀመሪያው ደስታን ይገልጻል። ሁለተኛ የልጁን ጠባይ ይገልጻል፣ የዮሐንስን። ሶስተኛ አገልግሎቱን ይገልጻል። በእውነት እግዚአብሔር በእኛ ላይ ያለው ዓላማ እኛ በእኛ ላይ ካለን ዓላማ ይበልጣል። ዮሐንስ ገና ሳይጸነስ እግዚአብሔር በእርሱ ላይ የነበረው ዓላማ ከዓላማዎች የሚልቅ ዓላማ ነው። በጌታ ፊት ታላቅ ይሆናልና። የዮሐንስ ትልቅነቱ በሰው ፊት አልነበረም። የዮሐንስ ትልቅነቱ በምድራውያን ፊት አልነበረም። የዮሐንስ ትልቅነቱ በጌታ ፊት ነው። በዚህ ዓለም ላይ የትልቅነት መለኪያዎች አሉ። በዚህ ዓለም ላይ ቢያንስ የትልቅነት መለኪያዎች አራት ናቸው። የመጀመሪያው የትልቅነት መለኪያ ቤት ነው። ቤቱን እናይና የትልቅ ሰው ቤት ነው እንላለን። ቤት የትልቅነት መለኪያ ነው። ዮሐንስ ግን ቤት የሌለው የምድረ በዳ ነዋሪ ነበረ። ስለዚህም የዓለምን የትልቅነት መስፈርት አላሟላም። ሁለተኛው በዚህ ዓለም ላይ የትልቅነት መለኪያ ልብስ ነው። በአንዳንድ ሀገሮች ላይ ፕሮቶኮሉን ያልጠበቀ ሰው የማይገባባቸው ቦታዎች አሉ። ልብስ የትልቅነት መለኪያ ነው። ዮሐንስ ግን ልብሱ የግመል ጠጉር ነበረ ይላል። የግመል ጠጉር እንኳን ገፈን ለብሰ ነው አይደለም፣ እሷም ላይ አያምርም፣ እሷም ላይ ውበት የለውም። ልብሱ የግመል ጠጉር ነበር። ሶስተኛ የትልቅነት መለኪያ ምግብ ነው። ምግብ ከአንድ ብር ጀምሮ እስከ ብዙ ሺህ ብሮች ድረስ ይበላል። አንድ ምግብ አንድ ሰሃን ምግብ የትልቅነት መለኪያ ነው። ዮሐንስ ግን ምግቡ አንበጣና የበረሃ ማር ነበረ። ስለዚህም ለዓለም ትልቅነት ሚዛን የሚደፋ ሰው አልነበረም። አራተኛው የትልቅነት መለኪያው የንግግር ችሎታ ነው። እንደውም በዚህ ዓለም ላይ የዓለምን ስልጣን ለመያዝ ትልቁ መስፈርት የንግግር ችሎታ ነው። ለዚህ ነው ዓለማችን መሪዎቿ ሁሉ አንደበታቸው ስል የሆነው። እንደውም አፍ ያለው ያግባሽ ነው የሚባለው። ለምን ስንል ንግግር የትልቅነት መለኪያ ነው። ዮሐንስ ንግግሩ ሰይፍ ነበረ። እናንተ የእፉኝት ልጆች የሚል ነበረ። ስለዚህ በዓለም የትልቅነት መስፈርት ዮሐንስ ሚዛን የሚደፋ ሰው አልነበረም። ነገር ግን በጌታ ፊት ታላቅ ይሆናል። ወገኖቼ ዛሬም ምርጫ ያስፈልጋል። ታላቅ መሆን የምንፈልገው በማን ፊት ነው? በጌታ ፊት ነው ወይስ በሰዎች ፊት? የጌታ ክብር ግን ዝቅ አይልም። የሰው ክብር ውርደት ይከተለዋል። የሰው ክብር የዛፍ ላይ እንቅልፍ ነው። የሰው ክብር ማለዳ እንደ ባንዲራ ሰቅሎ ሰርክ ላይ የሚያወርድ ነው። የሰው ክብር ካረፈደ የማያመሽ ነው። የሰው ክብር ካመሸ የማያነጋ ነው። የእግዚአብሔር ክብር ግን ለዘላለም ነው። በጌታ ፊት ታላቅ ይሆናልና። ወገኖቼ የዓለም ታላቅነት የጠብ መሰረት ነው። የዓለም ታላቅነት ብዙ ሬሳዎችን ደራርቦ እንደ መንገስ ነው። የዓለም ታላቅነት የደም ውጤት ነው። ብዙ ታላላቅ ነገስታት የምንላቸው በደም ላይ ተረማምደው የመጡ ናቸው።
በመግደልም ታላቅ ናቸው። በጌታ ፊት ታላቅ መሆን ግን ከዚህ ሁሉ የሚበልጥ ነው። ስለ ዮሐንስ ታላቅነት ራሱ ታላቁ ጌታ መድኃኒታችን ኢየሱስ ክርስቶስ መስክሯል። በማቴዎስ ወንጌል በምዕራፍ 11 ቁጥር 11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉም የሚያንሰው ይበልጠዋል። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ጌታ ነው ታላቅነቱን የመሰከረለት። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ክርስቶስ በምድር ላይ ክብሩ ከዮሐንስም ዝቅ ያለ ነበረ። ሰዎች የዮሐንስን ያህል እንኳ ክብር አልሰጡትም ነበረ። ዮሐንስ በጣም የተፈራ ሰው ነበረ። ክርስቶስ ደግሞ የተናቀ ነበረ። ዮሐንስ በምድረ በዳም ሆኖ የሊቃነ ካህናትና የገዢዎች ፍርሃት ነበረ። ክርስቶስ ግን የዘማና የቀራጭ ወዳጅ የሚባል ነበረ። በምድር ላይ ክርስቶስ ሰዎች የዮሐንስን ያህል አላከበሩትም። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ምን ማለት ነው? ከሁሉ የሚያንሰው ክርስቶስ በመንግሥተ ሰማያት ይበልጠዋል። በምድር ላይ ከሁሉ ያነሰ የሆነው የተናቀው ክርስቶስ ብቻ ይበልጠዋል። ዮሐንስ ምንድን ነው? ትልቅ ነው እያለ ነው ያለው ጌታ። በጌታም ፊት ታላቅ ይሆናል። መልአኩ ቅዱስ ገብርኤልም በጌታ ፊት ታላቅ ይሆናል ብሎ መስክሯል። በዚህ ዓለም ላይ በራሳቸው ዘንድ ታላቅ የሆኑ አሉ። በራሳቸው ዘንድ ታላቅ የሆኑ አሉ። ራሱን የካበ ሰው፣ ራሱን የቀባ ሰው ትልቁ ችግሩ ምን ይመስላችኋል? የእግዚአብሔር ቅብዓት ሲመጣ ያልፈዋል። ሁለት ቅባት የለምና። እግዚአብሔር የሚያከብረው ትሑታንን ነው። እግዚአብሔር ሞገስ የሚሰጠው ለምስኪኖች ነው። ራሱን የቀባ እውነተኛው ቅባት ሲመጣ ያልፈዋል። ራሱን ትልቅ ያደረገ ሰው ሁል ጊዜም በማይበርድ ጠብ ውስጥ ነው የሚኖረው። ራሱን ትልቅ ያደረገ ሰው ሁል ጊዜ የሚኖረው በማይበርድ ጠብ ውስጥ ነው። እያንዳንዱ ሰው ክብሩን የነፈገው ይመስለዋል። አንድ ሰው በገጠር ሲጓዙ አስታውሳለሁ። እንቅፋት ከስር ወደ ላይ አንድ ጊዜ ነቀላቸው። ቆመው አለቀሱ። የደጃዝማች ልጅ መሆኔን አታውቅም ወይ ብለው ድንጋዩን 6 ጥይት አጎረሱት። በድንጋዩም ይበሳጫሉ። ለምን? የደጃዝማች ልጅ መሆናቸውን አላወቀላቸውም። ራሳችንን ትልቅ ስናደርግ ከሁሉ ጋር እንጋጫለን። ክብራችን ሲያስጨንቀን ከሁሉ ጋር እንጋጫለን። በዓለም ላይ በሰላም ለመኖር ቀላል ሰው መሆን ነው። በዓለም ላይ በሰላም ለመኖር ልከኛ ኑሯችን እሷን መምረጥ ያስፈልገናል። በጌታ ፊት ታላቅ ይሆናል። ዮሐንስ በራሱ ፊት አልነበረም ታላቅነቱ፣ በሰው ዘንድም አልነበረም ታላቅነቱ። በሰው ዘንድ በጣም የተከበሩ ሰዎች አሉ። አደባባዩን የሞሉት ሰዎች አሉ። ዜናውን የሞሉት ሰዎች አሉ። ዓይንን ሁሉ የሞሉ፣ ጆሮን ሁሉ የሞሉ ሰዎች አሉ። ዮሐንስ ግን እንደዛ አልነበረም። መረጃ ትልቅ ያደረገው ሰው አልነበረም። የዘመን ሆያ ሆዬ ትልቅ ያደረገው አልነበረም። ዮሐንስ በጌታ ፊት አክብሮ በማያዋርደው በጌታ ፊት፣ ሹሞ በማይሽረው፣ አልቆ በማያሳንሰው፣ ቅዱስ ብሎ ርኩስ በማይለው ከዓለም ክብር እግዚአብሔር ያውጣችሁ። መፍራት ያለባችሁ ዓለም ስትክባችሁ ነው። ዓለም አስብቶ አራጅ ናት።
ካከበረቻችሁ የዓለም ክብር ክብሩ ዋዜማ ነው፣ በዓሉ ውርደት ነው። ዓለም አንድ ቀን አክብራ አንድ ዓመት ትሰድባለች። ዓለም አንድ ቀን ሆ ብላ ለዘላለም ይሰቀል ትላለች። የዓለምን ክብር ከጌታ ተማሩ። እሁድ ሆሳዕና ብላ በአምስተኛው ቀን ይሰቀል ነው ያለችው። የእንግሊዙ መሪ የነበሩት ዊንስተን ቸርችል በጣም ተናጋሪ ሰው ነበሩ። ንግግራቸውን ለመስማት አእላፋት ወጥተው በንቃት ይከታተሉ ነበረ። አንድ ቀን ጋዜጠኛው እርሶ ንግግር ሲያደርጉ ብዙዎች ተሰብስበው ይሰማሉ፣ ምን ይሰማዎታል አላቸው። የሚሰማኝ አሉ ዊንስተን ቸርችል፣ የሚሰማኝ ተፈርዶብኝ ብሰቀል ከዚህ በላይ ሰው እንደሚሰበሰብ። አዎ ወገኖቼ፣ ዓለም ሆሳዕና ብላ ቀጥሎ ይሰቀል ነው። በዓለም ላይ ወገኖቼ በሰው ምስጋና ልባቸው የቀለጠ ሰዎች በጣም ምስኪንና የሚያሳዝኑ ሰዎች ናቸው። ለምን ስንል ይችን ዓለም አላወቋትም፣ አላወቋትም። ይችን ዓለም በሰው ምስጋና ልባቸው የተነነ እንደ ፊኛ በአየር ላይ የሚመላለሱ ሰዎች በእውነት በጣም ያሳዝናሉ። ዓለም ስታመሰግናችሁ ምን አጥፍቼ ነው በሉ። ምክንያቱም ዓለም የምታመሰግነው መሰሏን ነው። እኔ ከዓለም አይደለሁም ዓለሙ አይወደኝም ነው ያለው። ከዓለም ካልሆናችሁ ዓለም ትጠላችኋለች። ከዓለም ስትሆኑ ሰይጣንም ያለው ይሄን አይደለ? ወድቀ ብትሰግድልኝ ይሄን ሁሉ ክብር እሰጥሃለሁ ነው ያለው። የዓለምን ክብር ለማግኘት ለሰይጣን ወድቆ መስገድ ያስፈልጋል። ያልሰገዱ እንደተዋረዱ፣ የሰገዱ ደግሞ ለጊዜው ሆ እንደተባሉ ነው። በዚህ ዓለም ላይ ወገኖቼ እነ ታላቁ እስክንድርን አስቡ። የዓለም ታላቅ ተብለው በየዘመናቱ የሚጠሩ ሰዎችን አስቡ። ዮሐንስ ግን ከነሱ ይበልጣል፣ በጌታ ፊት ታላቅ ይሆናል። እንዴት የሚደንቅ ነው! ልብ አድርጉ ወገኖቼ፣ ዓለምና እግዚአብሔር ሁል ጊዜ እንደተቃረኑ ነው። ዓለም ክቡር የምትለውን እግዚአብሔር ክቡር አይለውም። ዓለም ደግሞ ያዋረደችውን እግዚአብሔር አያዋርደውም። ዓለምና እግዚአብሔር ሁል ጊዜ ምንድን ናቸው? ልዩ ናቸው። በጌታ ፊት ታላቅ ይሆናልና የሚያሰክር መጠጥ አይጠጣም ነው የሚለው። በጣም የሚገርም ነው ወገኖቼ። በጌታ ፊት ትልቅ ለመሆን አንዱ ከሚያሰክር መጠጥ መራቅ ነው። የሚያሰክር መጠጥ በጌታ ፊት ታላቅ የነበሩ ሰዎችን ሳይቀር አዋርዷል። ኖህን ላስታውሳችሁ። ኖህ ከጥፋት ውሃ አምልጦ ከብርጭቆ ወይን ጠጅ ግን ማምለጥ አልቻለም። ከጥፋት ውሃ ከንፍር ውሃ አምልጦ ኖህ ግን በብርጭቆ ሰጠመ። ራቁቱን እስኪሆን ድረስ፣ ልጁ ካም እስኪስቅበት ድረስ፣ ሐፍረቱን አይቶ ልጁ እስኪያሳይበት ድረስ ደረሰ። የካም እርግማን የመጣው ኖህ ራቁቱን የተመላለሰው ጻድቁ የወደቀው በምን ይመስላችኋል? በመጠጥ ነው። የሚያሰክር መጠጥ። ልብ አድርጉ ወገኖቼ፣ የሚያሰክር መጠጥን በሚመለከት መንፈሳዊ መሆን ብቻ አይደለም፣ ብልህ መሆንም በቂ ነው። ብዙ ጠላት ያለባቸው ሰዎች ወይም ከሰው ጋር የሚተነኳኮሉ ሰዎች ሳይቀር መጠጥ አይጠጡም። ለምን ስትሏቸው ሰው የሚጠቃው በዚህ ነው ይላሉ። ጠላት ያለበት እንኳ መጠጥ አይጠጣም። እኛ ደግሞ ትልቅ ጠላት አለብን፣ ሰይጣን የሚባል።
በጌታ ፊት ታላቅ ይሆናልና የሚያሰክር መጠጥ አይጠጣም። በጌታ ፊት ትልቅ ለመሆን የምትፈልጉ ከሆነ ከሚያሰክር መጠጥ መራቅ ይገባል። ልክን አውቆ መጠጣት ጥሩ ነው። ጨርሶ አለመጠጣት ደግሞ በጣም ጥሩ ነው። ተማሪ የሚሰራው ለጥሩ ነው፣ ለበጣም ጥሩ ነው። ለበጣም ጥሩ መስራት አለብን። የህይወት ተማሪዎች ነን። ሎጥን አስታውሱ ወገኖቼ፣ ከገዛ ልጆቹ የወለደው በመጠጥ ነው። ከሰዶም እሳት አምልጦ በምኞት እሳት ወደቀ። ለዚህ ያበቃው ምንድን ነው ካለን የሚያሰክር መጠጥ ነው። የሚያሰክር መጠጥ ወገኖቼ እብደትን ከፍሎ መግዛት ነው። እብደትን ከፍሎ መግዛት ነው። እብደት ይምጣብን እንጂ እንዴት እንሄድበታለን? አዎ የሚያሰክር መጠጥ ሰውን በቀን ውስጥ ሁለት አይነት ሰው ነው የሚያደርገው። ጠዋት ሰላም ያላችሁ ሲጠጣ ምንድን ነው ችግር አለ እንዴ ነው የሚለው። ይሄ ብቻ እንዳይመስላችሁ በየአይነቱ ነው ሰውን የሚያደርገው። አንዳንዱ ደግሞ ከሰከረ በእውነት እንዴት ልበላችሁ ታይቶ የማይታወቅ ፍቅር ነው የሚያድርበት። ካልጋበዝኩ አልለቅም የሚል ሰው አለ። ሲነጋ ግን የለም። ወገኖቼ የጉም ደስታ፣ የመጠጥ ደስታ የጉም ደስታ ነው። በዚህ ዓለም ላይ ወገኖቼ ሰው የሚዋረደው በሁለት ነገር ነው፣ በመጠጥና በዝሙት ነው። አንቱ የተባሉ ሰዎች አንተ የሚባሉት በመጠጥና በዝሙት ነው። ሕፃናት ሳይቀር ትልልቆቹን የሚዳፈሩት በመጠጥ ነው። መጠጥ ካዋረዳችሁ ሕፃንም አያከብራችሁ። ወገኖቼ መጠጥ ጎርፍ በመሆኑ ይዞት የማይሄደው ነገር የለም። ይዞት የማይሄደው ነገር የለም። ሽምግልናችሁን ይዞት ይሄደዋል። ሽበታችሁን ይዞት ይሄዳል። ክብራችሁን ይዞት ይሄዳል። መንፈሳዊነታችሁን ይዞት ይሄዳል። አገልግሎታችንን ሃይማኖታችንን ሳይቀር ያስነቀፈብን ምንድን ነው ብትሉ መጠጥ ነው። ከሚያሰክር መጠጥ የእግዚአብሔር አገልጋዮች ፈጽመው መራቅ ይገባቸዋል። ይልቁንም ደግሞ በድንግልና በምንኩስና የሚኖሩ አባቶች ከሚያሰክር መጠጥ ፈጽሞ መራቅ አለባቸው። ጾም የምንለውም ኃይል ከሚሰጡ ምግቦች ብቻ አይደለም፣ ኃይል ከሚሰጡ መጠጦችን መራቅ ነው። ታዲያ ብዙዎቹ ሸኝተው ይመለሳሉ። ጾም ገባ ይላሉ፣ አንድ ሳምንት 15 ቀን አልቻልኩም ብለው ይመለሳሉ። ጾም ብዙ ሸኞች አሉት። የሚያሰክር መጠጥ ክርስቲያኖች ፈጽመው ሊርቁ ይገባል። በጌታ ፊት ታላቅ ይሆናልና የሚያሰክር መጠጥ አይጠጣም። ልብ አድርጉ ወገኖቼ፣ መጠጥ በውስጡ የሚፈጥረው የታላቅነት ስሜት አለ። ብዙ ሰው የሚጠጣው ለምን ይመስላችኋል? ድፍረት ለማግኘትም ነው። ድፍረት ለማግኘትም ነው። አንድ ቢሮ ለመግባት አንድ ሹም ለማናገር የሚሰጉ ሰዎች አንድ ሁለት ብለው ይገባሉ። ድፍረት ለማግኘትም ነው። መጠጥ የሐሰተኛ ድፍረት መገኛ ነው ወገኖቼ። መጠጥ የሐሰተኛ ድፍረት መገኛ ነው። በተፈጥሮ የሆነውን ነገር እንዳንሆነው ተፈጥሮን ገድሎ ሰው ሰራሽነትን በውስጣችን የሚያነግስ ነው። ተፈጥሮ ምትክ ካገኘ ስራ ያቆማል። ተፈጥሮ ምትክ ካገኘ ምን ያቆማል? ስራውን ያቆማል። ወገኖቼ የተፈጥሮ ድፍረት አለን። ከማንም አንበልጥም፣ ከማንም አናንስም። ይሄንን ድፍረት መጠጥ ተክቶት ይገባል። መጠጥ ከተካው ተፈጥሮ ስራውን ያቆማል። መጠጥ በራሱ የሚፈጥረው የትልቅነት ስሜት አለ። ሰውየው 10 አለቃ ነው። አለቃው ጠሩት። ለምንድን ነው ይሄን መጠጥ የማትተወው? ይሄንን መጠጥ ብታቆም ኖሮ እኮ እስካሁን ሻለቃ ትባል ነበር አሉት። እኔ እኮ በጠጣው ጊዜ ሁሉ ሻለቅነት ነው የሚሰማኝ አለ። መጠጥ ሐሰተኛ ሹመት ነው። ለዚህ ነው ጠጪዎች የነገሱ ነው የሚመስላቸው፣ የነገሱ ነው የሚመስላቸው። ወገኖቼ በጣም የሚደንቃችሁ ደግሞ በጣም የሚደንቃችሁ ፖሊሱ የሚያየው የሚከታተለው ጨዋውን ሰው ነው። ጠጪዎቹን ልብም አይላቸውም። እንደውም ዲሞክራሲ ያለው መጠጥ ላይ ሳይሆን ይቀራል። ወገኖቼ የዓለም ዲሞክራሲ የምትለው ነገር በትክክል አለ የሚባለው መንግስትም ተሰድቦም ወርዶም እንኳ የማይነካበት የማይነካበት ቦታ መጠጥ ቤት ነው። ይቺ ዓለም ወገኖቼ ጠጪዎችን እያበረታታች ነው ያለችው። ጠጪዎች ጥበቃ አላቸው። ያሻቸውን ተናግረውን የሚገቡት። አዎ ሰው ያሻውን ለመናገር በዚህ ዓለም ላይ አንደኛ እብደትን ይመርጣል፣ ሁለተኛ መጠጥን ይመርጣል። በመንፈስ ቅዱስ ግን እውነት መናገር ይቻላል። እግዚአብሔር ይመስገን። እውነት ተናግረው የማይነኩ በዓለም ላይ እብድና ሰካራም ናቸው። እውነት ተናግሮ ላለመነካት ሰው የሚመርጠው ዋሻ ቢኖር አንዱ መጠጥ ነው። በጌታ ፊት ታላቅ ይሆናልና የሚያሰክር መጠጥ አይጠጣም። ወገኖቼ በጌታ ፊት ትልቅ ለመሆን ከሚያሰክር መጠጥ መራቅ አለብን። እግዚአብሔር ያግዘን። ወይን ያስተፌስ ልበሰብ ይላል ነው የሚሉት አይደለም? ግን እንደዚህ አይደለም መጽሐፉ የሚለው። ወይን ያስተፌስ የሚለው የጌታን ደም ነው። እህል የሰውን ጉልበት ያጠነክራል ሲል ደግሞ የጌታን ቅዱስ ሥጋ ነው። ወገኖቼ ለጌታ ቅዱስ ሥጋና ለጌታ ክቡር ደም የተነገረው ለመጠጥ ማዋል በጣም ኃጢአት ነው። ተገቢም አይደለም ወገኖቼ፣ ተገቢም አይደለም። የወይን ጠጅና የሚያሰክር መጠጥ የማይጠጡ በብሉይ ኪዳን ናዝራውያን ይባላሉ። ናዝራዊ ምን ማለት ነው? ለጌታ የተለየ ማለት ነው። ናዝራዊነት በተወሰነ ዘመን፣ ናዝራዊነት በዕድሜ ልክ ራስን ለእግዚአብሔር መለየት ነው። ናዝራዊ ራሱን ለእግዚአብሔር ከለየ አንደኛ የሚያሰክር መጠጥ አይጠጣም፣ ሁለተኛ ጸጉሩን አይላጭም፣ ሶስተኛ በድን አይነካም። እነ ሶምሶም ናዝራውያን ነበሩ። ናዝራውያን ነበሩ። ልክ እንደ ናዝራዊ ልማድ ዮሐንስ መጥምቅ የወይን ጠጅ አይጠጣም ተባለ። ነገር ግን ወገኖቼ ናዝራውያን ናዝራዊነትን ይመርጣሉ። ለዮሐንስ ግን የመረጠለት እግዚአብሔር ነው። ክልከላው ገና ከምንድን ነው? ከማህፀን ነው። ምን ማለት ነው? የሚያሰክር መጠጥ አይጠጣም ማለት ምን ማለት ነው? ኤልሳቤጥም ከዚህ ቀን ጀምሮ የሚያሰክር መጠጥ መቅመስ አትችልም ነው። ጽንሱ በማህፀን ውስጥ እንኳ የሚያሰክር መጠጥን ማግኘት የለበትም። ከጽንስ ጀምሮ የሚንከባከብ አምላክ አለን። እግዚአብሔር ይመስገን። ከጽንስ ጀምሮ እስከ ሽበት፣ ከሞት አንስቶ እስከ ዘላለም የሚንከባከብ አምላክ አለን። እሱ ስሙ እግዚአብሔር ነው። መንፈስ ቅዱስ ይሞላበታል። የሚያሰክር መጠጥ አይጠጣም፣ መንፈስ ቅዱስ ይሞላበታል። መንፈስ ቅዱስና የሚያሰክር መጠጥ ሁል ጊዜም ጎን ለጎን ተናባቢ ሆነው ሳይሆን ተቃራኒ ሆነው ይጠቀሳሉ። ኤፌሶን ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። መንፈስ ቅዱስና ወይን ጠጅ አብረው ተጠቀሱ። የሚያሰክር መጠጥ አይጠጣም ይልና መንፈስ ቅዱስ ይሞላበታል። መንፈስ ቅዱስና የሚያሰክር መጠጥ ለምንድን ነው አብረው የሚጠቀሱት? አንድ ሰው ሲጠጣ ሙሉ በሙሉ በመጠጥ ቁጥጥር ስር ይውላል። መጠጥ እስክንጠጣው ድረስ እኛ እንገዛዋለን። ከጠጣነው በኋላ እሱ ይገዛናል።
መጠጥን የምንገዛው ስናየው ብቻ ነው። ስንቀምሰው ግን ይገዛናል። ስለዚህ የጠጣ ሰው በመጠጥ ቁጥጥር ስር ውሎ መጠጡ አድርግ ያለውን እሱን ያደርጋል። መንፈስ ቅዱስ የሞላበት ደግሞ በመንፈስ ቅዱስ ቁጥጥር ስር ሆኖ መንፈስ ቅዱስ የሚሻውን ያደርጋል። ስለዚህም ለአንድ አማኝ ሁለት ጌታ ሁለት ተቆጣጣሪ የለበትም። መንፈስ ቅዱስ የሚቆጣጠረን ከሆነ መጠጥ ሊቆጣጠረን አይገባም። ምን ማለት ነው? መጠጥ ሲቆጣጠረን መንፈሰ እግዚአብሔር ይለየናል ማለት ነው። የምናገረው ግልጽ ነው። በመጠጥ ወገኖቼ፣ በመጠጥ በጎ የሰራ ሰርቶም ደግሞ የተደነቀለት ሰው የለም። በመጠጥ በጎ የሰራ የለም፣ ሰርቶም ደግሞ የተደነቀለት ሰው የለም። ሰዎች የመጠጥ ፍቅራችንን በጎ ስራችንን ሳይቀር በከንቱ ያዩታል። ብዙ ጠጪ እኮ እቤቱ ይዞ የሚገባው ነገር እኮ አለ፣ ግን ሚስቱ አታደንቅለትም። ከዛ ይልቅ ጨዋነቱ ለቤቱ ሰላም፣ ለልጆቹ አርአያነት ነው። ልብ አድርጉ። ልጆቻችን የምንመክራቸውን ሳይሆን የምናደርገውን ያያሉ። ልጅ የቃል ተማሪ አይደለም። ልጅ የህይወት ተማሪ ነው። አዳሪ ተማሪ ነዋ። የቃል ተማሪ ጎረቤት ነው። ልጅ ከህይወት ነው የሚማረው። ወገኖቼ ልጆቻችሁን አትጠጡ እያላችሁ ብትጠጡ አንድ ቀን ያደርጉታል። እንደውም የዘመናት ምኞታቸው ምንድን ነው? መቼ ነው አድጌ እኔም እንደ አባቴ የምጠጣው ነው የሚሉት። ምክንያቱም ለልጆች በምድር ላይ ትልቁ ሰው አባታቸው ነው። አባታቸው የሚያደርገው ነገር ሁሉ ለእነርሱ ጽድቅ ነው። መጠጥ ወገኖቼ አመፀኛ ትውልድን ይፈጥራል። አመፀኛ ትውልድን ይፈጥራል። በባል ሀገሩ እንደውም እንዳይሸተው እየተባለ አራስ ልጅ ሳይገን ነከር አድርገው ያልሱታል። በዛ ይጀመራል ወገኖቼ። ዛሬ 12 ሰዓት ላይ መጠጥ ላይ የሚሰየሙ ሰዎች አሉ ወገኖቼ። ትውልድን ምን ያህል እንደከሰርን እያየን ያለ ነው፣ እያየን ያለ ነው። ይሄ ብቻ እንዳይመስላችሁ፣ በመንግስት በሚተላለፉ ተቋማት ሳይቀር በኢትዮጵያ ውስጥ ገና መጠጥ አልተጠጣም የሚል ጥናት እኮ ነው እየቀረበ ያለው። ማን ያጠናው ወገኖቼ? ገና አልተጠጣም። እግዚአብሔር ያስበን። የሰለጠኑት ሀገሮች ትውልድ እየገደለ ነው እያሉ የመጠጥ ፋብሪካ እየዘጉ ነው ያሉት። ለዚህ ነው ወደ አፍሪካ እየመጡ ያሉት። ለዚህ ነው በሀገራችን የቢራ ፋብሪካ የተስፋፋው። የመድኃኒት እኮ አይስፋፋም። እየተስፋፋ ያለው ለምን ይመስላችኋል? ከዛ እየተባረሩ ስለሆነ ነው። ሌላው ዓለም ለትውልዱ ከወላጅ በላይ ያስባል። ሌላው ዓለም ለትውልዱ፣ መንግስታቱ ለትውልዶቻቸው ከወላጅ በላይ ያስባሉ። ህዝባችን ባለቤት የለውም፣ የሚቆጭለት የለውም፣ የሚቆረቆርለት የለውም። አዎ ወጣቶች ከሚያሰክር መጠጥ መራቅ ይገባቸዋል። በደንባራ በቅሎ ቃጭል ተጨምሮ ይባላል። ወጣትነት በራሱ እኮ በስሜት የሰከረ ነው፣ እንኳን መጠጥ ተጨምሮበት። ዛሬም ወገኖቼ ሶስት አይነት ስካር ያለ ይመስለኛል። አንደኛ በመጠጥ የሰከሩ አሉ። አድራሻም አላቸው፣ ኮሌጅም አላቸው። ሁለተኛ በወሬ የሰከሩ ደግሞ አሉ፣ በፌስቡክ የሰከረን። ሶስተኛ ደግሞ በመንፈስ ቅዱስ የሰከሩ አሉ። በመንፈስ ቅዱስ የሰከሩ እግዚአብሔርን ያመሰግናሉ፣ እግዚአብሔርን ያከብራሉ። ዝማሬ፣ ጸሎት፣ እልልታ ነው የሚያምራቸው። በመንፈስ ቅዱስ መስከር ይሁንልን። ገና በእናት ማህፀን መመረጥ፣ ገና በእናት ማህፀን ማህደረ መንፈስ ቅዱስ መሆን በነቢዩ በኤርምያስ የተፈጸመ በዮሐንስ መጥምቅ የተደገመ ነው። ገና በእናት ማህፀን። ይህንን ስናነብ ምናልባት እኔ ገና ከጠዋቱ አልተመረጥኩም፣ እኔ ገና ከጠዋቱ እግዚአብሔር የኔ አላለኝም ትሉ ይሆናል። ዓለም ሳይፈጠር ነው የሚለው፣ በክርስቶስ መረጠን ነው የሚለው። ዓለም ሳይፈጠር በክርስቶስ ሁላችንም ተመርጠናል ወገኖቼ። አንዳንድ ጊዜ እኔ እድሌ የተጻፈው ለዚህ ነው ብለን ለዛ ነገር እናድራለን። ከእስራኤልም ልጆችን ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። አሕዛብን እንዳይመስላችሁ እስራኤልን። እስራኤል ማለት የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ እየተባሉ የእግዚአብሔር ጠላት መሆንም አለ። ዮሐንስ አሕዛብን አይደለም ያገለገለው፣ የእስራኤልን ሕዝብ የእግዚአብሔርን ሕዝብ የእግዚአብሔር ሕዝብ ማድረግ ከባድ ነው። እስላምን ክርስቲያን ማድረግ እየቀለለ ነው ያለው ዛሬ፣ ክርስቲያኑን ክርስቲያን ከማድረግ ወገኖቼ። የዮሐንስ አገልግሎት ብርቱ ነበረ። የሚጠቅሱ አመፀኞችን ማገልገል ከባድ ነው። ጥቅስ ያለው ኃጢአት ቶሎ አይድንም ወገኖቼ፣ ቶሎ አይድንም። ፈጥነው እኔ ኃጢአተኛ ነኝ የማይሉ አመክንዮ የሚደረድሩ ቶሎ አይፈወሱም። ዮሐንስ ከእስራኤል ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል ተብሎ ተነገረለት። ለብዙዎችም መዳን ምክንያት ነበረ። የሉቃስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ ስታነቡ እስከ ቁጥር 18 ድረስ ዮሐንስ የብዙዎች አስተማሪ ነበረ። የካህናት፣ የነገስታት፣ የሹማምንት፣ የምዕመናን አስተማሪ ነበረ። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበረ። ለሕዝቡ ልብ አድርጉ፣ ድሆችና ጦማዳሪዎች የታረዙት የመንግስት ዕዳ አይደሉም፣ የሕዝብ ዕዳ ናቸው። እያንዳንዱ ሰው ድሃን ቢካፈል ድሃ አይበቃም ወገኖቼ። ሁለት ልብስ ያለው እኛ ልብሱን እማንለብሰው ደረጃ ሲደርስ እስቲ ልዋጭ ሲመጣ ብለን እናስቀምጣለን። እንደገና ከጨመረ ደግሞ ከተቀደደ ደግሞ መወልወያ ይሆናል እንላለን። ድሃ ምን ያግኝ ወገኖቼ? ምግቡን ደግሞ ያካፍል ነው። ከተረፈን ድርቆሽ እናደርገዋለን። ስጋው ተዘልዝሎ ቋንጣ ደግሞ ይሆናል። እንዴት እንደ ነብር አሽትተን እንበላለን ወገኖቼ። ከጠገብን እንስጥ። እህል ከታረደ በኋላ ሙት ነው፣ ሆድ በሚባል መቃብር ውስጥ መቀበር አለበት ወገኖቼ። ሙት እንንከባከባለን። ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበር። ለህዝቡ ነው የሚመክረው። ዛሬ ህዝቡ እንደዚህ ቢመከር ወገኖቼ ስንት ድሃ ነፃ ይወጣ ነበረ። እኛ እስረኞች እንዲለቀቁ ነው ብዙ ጊዜ የምናስበው አይደለ? ትልቅ እስረኛ ረሃብተኛ ነው ወገኖቼ። እኛ ስለ አንዳንድ በሽታዎች በጣም እንደነቃለን። ካንሰር ምን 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 እንላለን አይደለ? ከካንሰር በላይ ረሃብ ከባድ ነው ወገኖቼ፣ በጣም ከባድ ነው። በዓለም ላይ ትልቁ በሽታ ረሃብ ነው። ትልቁ በሽታ ረሃብ ነው። ረሃብተኛ ማለት ሞትን ሺህ ጊዜ አይቶ አንድ ጊዜ የሚሞት ነው። ከሞት ጋር በየሰዓቱ የሚያወራ ነው ረሃብተኛ። አዎ ወገኖቼ፣ በበሽታ እየተንገላታን የምንበላው ካለን እግዚአብሔር ይመስገን። ረሃብ ከሰይፍ ይከፋል ተብሏል። እነ ዳዊት ከጦርነት በላይ ረሃብ እንደሚበልጥ አውቀዋል። ቀራጮች ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዛችሁት አብልጣችሁ አትውሰዱ አላቸው። ህዝቡ ቀራጮችን እንደ ባንዳ እንደ ኃጢአተኛ ነበር የሚያያቸው። ስራችሁን ተው አላለም፣ የሚገባችሁን። እንዴት የሚደንቅ ነገር ነው አይደለም? ይሄ የአገር ውስጥ ገቢ ሰራተኛ ማለት ነው። ቀራጭ ማለት የማይደራደር ማለት ነው አይደለም? ቅዳሴ ላይ እኮ ነው ጉቦ የሚቀባበሉት። የሚገርም እኮ ነው ወገኖቼ። እቤተ ክርስቲያን ስግዱ ሲባል ታቀብለኛለህ ይላሉ አሉ። እንዲህ የደፈርን ለምን እንመለሳለን ወገኖቼ? ስታዩት ያ ሰራተኛ ጠረጴዛው ላይ የእመቤታችን ስዕል ነው ያለው። በዓሉን የሚገልጥ ሻማ ለኩሷል። ግን ሰው ሲለኩስ ነው የሚውለው። ተው ወገኖች፣ እግዚአብሔር እንደሚያየን ሆነን እንኑር እንኑር ወገኖቼ። እኛ ምን ያህል በእምነት እንደደከምን ምልክቱ አገሩን ማየት ነው። አገሩ ዝብርቅርቁ እኮ ነው የወጣው ወገኖቼ። ከየት እንደሚጀመር እንኳ ግራ እስከሚገባን መሃል ባህር ላይ እንደተጣለ ሰው ነው። የኢትዮጵያን ችግር ማወቅ ከባድ ነው ወገኖቼ። ለምን ይመስላችኋል? በእምነት ስለምንነግድ ነው። በእምነት እግዚአብሔር ይርዳን። አንድ ቀብር ላይ በድምፅ ማጉያ ሲናገሩ ነው የሰማሁት። ለክብር ይተኮሳል። ስለ እግዚአብሔር ብላችሁ ተኩሱን ቀንሱ፣ ጥይት ደግሞ ተወዷል፣ ባካችሁን እንቆጥብ፣ ለነገ ይጠቅመናል። ስለ እግዚአብሔር ነው። ግን ለነገ የሚጠቅመው ምንድን ነው? ሰው ለመግደል ነው። ዛሬ ቢባክን ይሻላል ወገኖቼ። አይገርምም? በድምፅ ማጉያ ነው። እኔም ጆሮዬም ማመን አቅቶኝ ነው የምሰማው እኮ። ስለ እግዚአብሔር ብላችሁ ለክብሩ ጥሩ ነው መተኮሳችሁ፣ ግን ዛሬ ጥይትም ተወዷል፣ ደግሞ ለነገ ይጠቅመናል፣ እባካችሁ አስቀምጡት። ዮሐንስ ይህንን ሁሉ ነበር የሚመክረው። ዛሬ ሄደን የምንመከርበት እንደ ዮሐንስ ያለ አባት ያስፈልገናል ወገኖቼ። ሁሉ ከጠፋ ማን ይመልሳል ወገኖቼ? ሁሉ ተመካሪ ከሆነ ማን ሊመክር ነው? ሁሉ በለው ካለ ማን ተው ሊል ነው? ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ። ፖሊሶች እኮ ማለት ነው ደሞዛችሁ ይብቃችሁ አላቸው። የሚደንቅ ነው። የትራፊክ ሁሉ አሁን ቢሰማው ምን አለ ወገኖቼ? ደሞዙን አስቀምጦ በጉቦ እኮ የሚገባ እኮ አለ። ደሞዛችሁ ይብቃችሁ። የሚኖረው በብዛት አይደለም በበረከት ነው ወገኖቼ። መሰብሰብ ይቻላል፣ መብላት ግን በእግዚአብሔር ነው። ሕዝቡም ሲጠብቁ ሳለ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ያስቡ ነበረ። እርሱም መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱም በመንፈስ ቅዱስና በእሳት ያጠምቃችኋል። የእኔ ስልጣንና ድርሻ በውሃ ማጥመቅ ነው። እሱ የሚታዘዙትን በመንፈስ ቅዱስ ያጠምቃል፣ የማይታዘዙትን በእሳት በፍርድ ያጠምቃል። እኔ መምከር ነው ድርሻዬ፣ እሱ ግን መባረክ ብቻ አይደለም መቅጣትም ስልጣኑ ነው። ከእስራኤልም የማይታዘዙትን ወደ ጌታ ወደ አምላካቸው ይመልሳል ብሎ መልአኩ የተናገረለት ይህ ነው። እግዚአብሔር ይመስገን። አንድ ልጨምርላችሁ ስለ ዮሐንስ አስደናቂ ነገር፣ ስለ ዮሐንስ አስደናቂ ነገር ልንገራችሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 41 ላይ እንዲህ ይላል። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ ይላል። ዮሐንስ ታላቅ የተባለ ሰው ነው። በጌታ ፊት ታላቅ ነው። ዮሐንስ አገልግሎቱ የከበረ ነው። የሚገርማችሁ በሕይወት ዘመኑ አንድ ምልክት በእጁ አልተደረገም። ድዌ አልተፈወሰም፣ ጋኔን አልጮህም። ዮሐንስ ግን ምን ነበረ? ትልቅ ነበረ። ትልቅ ነበረ። ዛሬ ምልክት የማያደርጉ ሰዎች ቢገጥሙን ትንሽ ናቸው ማለት አይደለም። ጸጋ ራቃቸው ማለት አይደለም ወገኖቼ። ይሄ ስሜት የሚሰማቸው ሰዎች ከአጋንንት ሳይቀር እየተበደሩ ማስጮህ ይፈልጋሉ። ዮሐንስ ትልቅ ነበረ፣ ግን ምልክት አላደረገም። ምልክትን መለኪያ እንዳታደርጉ። አገልጋዩም ምልክትን እንደ መለኪያ ካደረገ ሲያጣው ከሰይጣን ሊዛመድ ይችላል። በክፉ መንፈስ ሊሰራ ይችላል። ትልቅነት መስፈርቱ ሌላ ነው። ልዑል አምላክ ይባርካችሁ። አቤቱ አምላካችን እግዚአብሔር እናመሰግንሃለን። ስልጣንም መንግስትም ኃይልም ክብርም ያንተው ነው። ተመስገን። ስለ ቸርነት ሕይወታችንን፣ ዘመናችንን፣ አገልግሎታችንን ሁሉ ባርክ። አገራችን ኢትዮጵያን አሳርፍ፣ ሕዝባችንንም አሳርፍ።
ለሚንገላታው ሁሉ ጌታ ሆይ፣ ለሰጋው ለተጨነቀው ሁሉ መንፈስህን የሚያረጋጋውን መልአክ ስደድለት። ዘመናችንን በመባረክህ አቤቱ ባርከው። የሰጠህንን ዘመን ሁሉ ለጸጸት አታድርግብን። ስለ ሁሉም እናመሰግንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።